ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንዲሉ ልባችሁን ሳታንጹ ምሕረትን ትለምናላችሁና መልስን አታገኙም። ውስጣችሁ በክፋትና በጭካኔ ስለተሞላ ሰላምና እረፍትን በሕይወታችሁ አታገኙም። መንገዳችሁ የጥፋት ስለሆነ ፍጻሜያችሁ አያምርም። እንኪያስ ፍሩ፣ ሁሉን የሚችለው የአምላክ እጅ በእናንተ ላይ ሳይዘረጋ ራሳችሁን አንጹ። አምላክ በምሕረቱ የጠበቃችሁ እድሜ ለንስሐ እንዲሆናችሁ ነውና አስተውሉ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ መናንያን አበው እንዳትጠፉ የግድ ማስወገድ ያለባችሁን አራት ነገሮች እወቁ ሲሉ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ዓለም ቀውስ ውስጥ ያልገባችበት ዘመን ይህ ነው ተብሎ ሊነገር የማይቻልበት ጊዜ እንደሌለ የጠቀሱት ገዳማውያኑ ከአቤል መገደል ጀምሮ ምስቅልቅልነት የማያቋርጥ የሰው ልጅ ሕይወት እየሆነ እስካለንበት ዘመን ድረስ ዘልቋል። ካብ ለካብ መተያየት፣ የመገፍታተሪያ ጉድጓድ መማስ፣ ከላይ ወደ ታች መጎተቻ ገመድን መፍተል ዘመናትን ያሳለፉ ደዌዎቻችን ናቸው ያሉት ገዳማውያኑ አባቶቻችን በእኔ በልጣለሁና ለእኔ ይገባኛል በሽታ መለከፍ የጀመርነው ገና ከዘፍጥረት ነው። እነዚህ እኩይ ተግባራት ማህበራዊ ቀውስ ውስጥ እንድንስፋፋ፣ መገፋፋት በደም ስራችን እንዲከተብ ምክንያት ሆነውናልን ብለዋል። ታዲያን እነዚህን ክፉ ተግባራት እስካልተውን ድረስ በሕይወታችንም ሆነ በምድራችን ሰላም እንደማይኖር ገልጸዋል። በሕይወታችን ካሉ ከነዚህ ክፉ ሐሳቦች ዋነኞቹና ቀዳሚዎቹን ብንመለከት የመጀመሪያው ራስ ወዳድነት ነው። ራስ ወዳድነት በነፃ ያገኘነውን እንዲሁ በነፃ ከመስጠት ይልቅ ዋጋው ከፍ ባለ ነገር መሸጥ፣ በምን አገኝበታለሁና ላላገኝበት ምን አደከመኝ በሚል የግል ጥቅም መታሰር ነው። የምናደርገውን ዋጋ ጠብቀን ማድረግ፣ በሌሎች ድካም ላይ የራስን ጥቅም አሻግሮ መቃረም፣ የማይገባንም መሰብሰብ፣ እነዚህ ሁሉ በጋራ ሕይወታችን ላይ አሉታዊ ተጽዕኖ የሚያሳድሩ ልዩነታችንን የሚያሰፉ ናቸው። ቃየል ባቤል ላይ የተነሳሳው የእርሱ ባልሆነ ነገር ላይ የራሱን ጥቅም በማስቀደሙ የወንድሙ የሆነውን ነገር ለማግኘት በመመኘት በሽታ ስለተጎዳ ነው። የራስ ጥቅምና ፍላጎትን በማስቀደም ከጽድቅ ይልቅ መርገምን ወደ ቤቱ ጋብዞታል። ተቅበዝባዥነትንም በእንግድነት ሕይወቱም ጠርቶታል። በዘመኑ ሰው ሁሉ የሚቀጠቅጠው ከእጁም መዳፍ የወንድሙን ደም የሚጮህበትም ሆኗል። ጥቅመኝነት በሌሎች ሰዎች ጥላን እንዳናገኝ በበረሃ ብቻዋን እንዳለች ዛፍ በብቸኝነት ፀሐይ የምንቀጠቀጥ እንድንሆንም ያደርገናል። በዚህ ጥላ ስር የሚኖር ሰው ብቻውን ለጦርነት በጠላት ፊት እንደተሰለፈም ወታደር ነው። ሁለቱም ቤዛ የሚሆንላቸው የላቸውም። ሁለተኛው ምቀኝነት ነው። ምቀኝነትና ጥቅመኝነትን የአንድ ሳንቲም ሁለት ገጽታ አድርገን ልናያቸው እንችላለን። ምቀኝነትም ሆነ ጥቅመኝነት ከሌሎች ይልቅ ራስን ማስቀደም አበይት ጉዳያቸው ነው። መመቅኘት ባልበላው ልጫረው አይነት እሳቤ አለው። ላንበላው ግን ሌሎች እንዳይጠቀሙ መፈለግ ነው። ምቀኝነት ቅዱስ ጳውሎስ የሥጋ ፍሬዎች ብሎ ከሚጠራቸው ውስጥ አንዱ ነው። ይህ የሥጋ ፍሬ ፍጻሜው ሞት ነው። በምቀኝነት የሚጓዝ ሰው በሆዱ ውስጥ የሚገድለውን መርዝ ይዞ እንደሚኖር እባብ ነው። ይህንን ሰው ቅዱስ ዮሐንስ ዘአቅሊማሎስ እንዲህ ሲል ይገልጸዋል። በምቀኝነት የሚኖር ሰው የገዛ ራሱን ገዳይ መርዝ ተሸክሞ እንደሚኖር እባብ ነው። በምቀኝነት ማህበራዊ ሕይወትን የሚያፈርስ የነፍስ መርዝ፣ የጽድቅ ስራዎች መሰናክልና በልብ ውስጥ ያለ ትል ነው። በመራራነት ውስጥ ደስታ የለሽ ስሜትን የሚያፈራ ተክል ነው። በሰይጣን የውድቀት መረብ ውስጥ ያለ የጽድቅና የአብሮነት ሕይወት ጠላት ነው። ሶስተኛው ሆዳምነት ነው። ኃጢአት የሚወልደው የበኩር ልጁ ሆዳምነት ነው። በሆዳምነት የተቃጠለ ሰው ነገ በእኔ ሊደርስ ይችላል ብሎ አያስብም። ማግበስበስን፣ መጎምጀትንና መስገብገብን ቤቱ ይጠራል። ስለ ሌሎች ግድ የለውም። ለማህበራዊ ሕይወት መቃወስም ትልቅ በር ይከፍታል። የሊቁ ቅዱስ ዮሐንስን ሐሳብ አንድ ባንድ እየመረመርን ብንመለከተው የምናገኘውም ይህንኑ ነው። ሆድን ስለመሙላት ፈንታ እንጂ ስለ ሌሎች ደህንነት የምናስብበት፣ የሌሎችን ጾም ማደር የምናስታውስበት በቂ ጊዜን አይሰጠንም። የማጣት ጣዕምንም እያመላለሱ በመሰቃየት መኖርን መምረጥ እንጂ የሌላውን ጉድለት ለመሙላት በመዳፋችን ውስጥ ያለውን የእኛን እርዳታና ሽርፍራፊ ሳንቲም የዳቦ ፍርፋሪ የሚያስፈልጋቸውን ሰዎች እንዳንረዳ እድል አይሰጠንም። ሆዳምነት አንዱ የኃጢአት መልክ፣ የኃጢአት ሁሉ ስር ነው። አራተኛው ተንኮለኝነት ሲሆን የሌላውን ውድቀት አሻግሮ በራስ ሐሳብ ውስጥ ማቀድና በሴራ ውስጥ መረብ ዘርግቶ ሌሎች እንዲወድቁ መጣር ሌላውን የማህበራዊ ሕይወታችን መቃወስ መንስኤ ነው። አዳምን ያሳተው እባብ በተንኮሉ ነው። ተንኮለኝነት በመልካም ጠባዮች ተሰውሮ በደምና በመንፈስ ውስጥ ዘልቆ የሚገባ አደገኛ መርዝ ነው። ተንኮለኛ ሰው ከሁሉም ክፉ ሰዎች በሚተፋው መርዛማ ነገር እጅግ ይለያል። ምላሱም ያማረ፣ ቃሉም የተዋበ፣ አንደበቱም የሚጣፍጥ፣ በሽንገላ ቃላት የወደቀ የዋህ የሚመስል ሰው ነው። አዳምንና ሔዋንን ያሳተው እባብ ከዚህ አይነት ግብር ካለው ሰው ጋር ተመሳሳይነት አለው። እባቡ ለአእምሮ ደስ የሚሉ ቃላትን ቢያወራም ለስጋ ሐሴትን የሚሞሉ ምኞቶችን ይዞም ነበረ። ባመጣውም ተንኮል አለመተማመንን፣ መለያየትን ሰበከ። አዲስና እንግዳ ጠባይንም አስተዋወቀ። ኃጢአትም የባህሪ ሆኗ ዘልቃ ወደ ሰው ባህሪ እንድትገባ መንገድን ጠራጊ ሆነ። በእርግጥ ባመጣው የተንኮል ስራ ቀድሞ የጠፋው ራሱ ቢሆንም በኋላ ላይ ግን በሰዎች መካከል፣ በሰውና በሰማያውያን መካከል፣ በሰውና በእግዚአብሔር መካከል፣ በሰውና በፍጥረታት መካከል የነበረችን አንድነት አፍርሷል። መርገምን በሰውና በራሱ ላይ እንዲመጣ ምክንያትም ሆኗል። በተንኮል የወደቀ ሰውም ስለሌላው መውደቅ እንጂ ስለራሱ ቀድሞ መረገም አያስተውልም። ኋላ ላይ ግን ለራሱ ሞትን ይጋብዛል፣ ለማህበሩም መለያየትን ይዘራል። የተንኮለኝነት ፍሬ ይሄ ነው። በሁሉም ዘንድ ሞትንና መለያየትን ያመጣል። ታዲያን እኛ ምን እናድርግ? እንዴትስ ከነዚህ ነገሮች እንጠበቅ ያለን እንደሆነ ያለ ዘውገኝነት፣ ያለ ወገንተኝነት፣ ያለ ሃይማኖታዊ ልዩነት ከሁሉ ጋር በሰላምና በፍቅር በመኖር ሌሎችን በፍቅራችን መዓዛ በመሳብ ወደ ክርስቶስ ፍቅር እንድንደርስ መሽቀዳደም ነው ያለብን። በልባችን የሚፈሰውን የፍቅርና የሰውነት መዓዛ ሌሎች እንዲማረኩ እንዲያደርጋቸው የምንችለውን ቅድስና እንልበስ። በመንፈሳዊ ባህር ውስጥ እንስመጥ። እንዲሁም ጽድቅን ወዳጅ ማድረግም ያስፈልገናል። ይህንን ለማድረግ ደግሞ ልዩነትን ካመጡ ነገሮች በመሸሽ ራስን ማንጻት ይገባል። በትህትናና በቅንነት ስለ አንድነትና ስለ ጽድቅ የወገናችንን እንባ መጥረግ፣ ለሌላው መብትና ዘብ መቆም፣ በፍቅር ወንበር ተቀምጦ የቀናች የሆነችን ፍርድ በመፍረድ የባከነ ልዩነታችንን ነፍስ ልንዘራበት እንችላለን። እንዲሁም ለራሳችን የምንሰጠውን ክብር ለሌሎች መስጠት ይገባናል። ማዶ ጋራ ተሻግሮ ባለው ሰው ሐዘን አብሮ ማዘን የፈረሰውን ድልድይ ይጠግነዋል። በክርስቶስ የተከፈለልንን ውድ ዋጋ አንዘንጋ። በመስቀል እርቃኑን የሆነው አምላክ የተጣላነውን አስታርቆን የተለያየነውን አንድ አድርጎ የተበታተነውን ሰብስቦ ለሰማያዊ መንግስት አጭቶናል። ስለዚህም ያንን የሕይወታችንን ወደብ አሻግረን እንመልከት። ከጥልቁ ባህር እንውጣ። ከነዓንን ምድር ያለውን ሰማያዊ ምግብና መጠጥ ለመብላትና ለመጠጣት እርስ በርስ እንደጋገፍ። ኦርቶዶክሳዊት ቤተክርስቲያን ብቻ የሚባል ነጠላ ትርጉም ያለው የሕይወት ፍልስፍናና የመዳን ጉዞ የለም። ለመዳን የሚለማመዱትን እድገትና የጽድቅ መንገድ ፍለጋ ማሳረጊያውና ምላታዊ የሚያደርገው መጠቅለያው አንድነት ነው። ቤተክርስቲያናችን በስርዓተ አምልኮዋ ሁሉ በአካል ለይታ የምታውቀው የአካል ክፍል የላትም። የሁሉም ነገር ማሰሪያና መጠቅለያ ገመዱ አንድነት ነው። ለዚህም መነሻውና አርአያችን ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። በመዋዕለ ሥጋዌውን ባስተማረበት ወቅት በስሙ መሰብሰብ፣ መጸለይ፣ መኖር፣ መስራት፣ በስሙ በመተባበር አንድ ሐሳብን አንድ ልብን በመሆን እንድንኖር በጋራ ወደ አንዲት መንግስተ ሰማያት እንድንቀርብ ያስተማረን ሲሆን በወንጌል ክፍሉ ላይም ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማንኛውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይንም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እኔ እሆናለሁ ብሎናል። የእርሱን መንገድ የተከተሉ ቅዱሳን ሐዋርያቱም ቢሆኑ በአንድነት ሐሳብ በአንድ ልብ ሆነው በአንዲት ቤተክርስቲያን ተሰብስበው ሲኖሩ በአንድ ሐሳብ የሚያጸናን መንፈስ እንደተቀበሉ በመጽሐፍ ተጽፎ እናገኛለን። በየቀኑም በአንድ ልብ ሆነው በመቅደስ እየተገኙ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር ተብሎ በሐዋርያት ሥራ ምዕራፍ 2 ከቁጥር 47 ተጽፎም እናገኛለን። ታዲያን ይህንን ትምህርት ከክርስቶስ የተቀበልነውና በቅዱሳን በኩል ያገኘነው ሲሆን እኛም በዚህ ትምህርት ሕይወታችንን እየቃኘን ራሳችንን በንስሐ እያነጻን እንኑር እያለን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።